የአውሮፓ ዋንጫ የግማሽ ፍጻሜ ተረጋግጣለች። ከዓመታት በኋላ ምናልባት በመድረኩ የመጀመሪያ ዋንጫዋን ልታነሳ የምትችልበት እድል ከፊት ለፊቷ የ90 ደቂቃ ቆይታ ብቻ ይቀራታል። የዓለም ዋንጫ የፍጻሜ ተፋላሚዋን ፈረንሳይን ጥላ ነው ለፍጻሜ የደረሰችው። ትናንትና አስቀድሞ ግብ ተቆጥሮባት ተመርታ ነበር፣ ግን በጣም አስደናቂ ጨዋታ አስመልክተውን ትናንትና ወደ ፍጻሜ ማለፋቸውን አረጋግጠዋል። ዛሬ ምሽት አንድ የግማሽ ፍጻሜ ጨዋታ ይደረጋል። እሱን የተመለከተም እንደዚሁ እናነሳለን። ከዚያ ውጪ የኮፓ አሜሪካ እየተደረገ ይገኛል። በተመሳሳይ ወደ ፍጻሜ ያለፈ አንድ ሀገር ተለይቶ ታውቋል። አርጀንቲና ካናዳን በማሸነፍ ዛሬ ንጋት ላይ የፍጻሜ ተፋላሚ መሆኗን አረጋግጣለች። ሊዮኔል ሜሲ በዓለም እግር ኳስ ታሪክ ሁለተኛ ከፍተኛ ግብ አስቆጣሪ የሆነበትን ግብም እንደዚሁ ዛሬ ምሽት ዛሬ ንጋት ላይ አስቆጥሯል። ዝውውሮችን በተመለከተ የምናነሳቸው ጉዳዮች አሉ። የሪያን ቼርኪችን በተመለከተ ወደ ቦሩሲያ ዶርትመንድ ለማምራት ስለመስማማቱ፣ አርሰናልን በተመለከተ ግብ ጠባቂው ራምስዴልን የመሸጥ ፍላጎት እንዳለው፣ ፋኩንዶ ፔሊስትሪ ከማንቸስተር ዩናይትድ መለያየት እንደሚፈልግ፣ ሌስተር ሲቲ አዲስ ተጫዋች አስፈርሟል። ከዚያ ውጭ ፊዮረንቲናን በተመለከተ አዲስ ዝውውር ፈጽሟል። እነዚህን በቆይታችን እናነሳለን። የአውሮፓ ዋንጫ የፍጻሜ ጨዋታዎች እንመልከት። ትናንትና አንድ ጨዋታ ተደርጓል። ዛሬ የሚደረግ ሌላ ጨዋታ አለ። ስፔን ከፈረንሳይ ያደረጉት ጨዋታ በስፔን 2-1 አሸናፊነት ተጠናቋል። አስቀድሞ ራንዳል ኮሎሞዋኒ በጊዜ ግብ አስቆጥሮ የፈረንሳይ ብሔራዊ ቡድን ጨዋታውን መምራት ጀምሮ ነበር። ነገር ግን የስፔን ብሔራዊ ቡድን ከመምራት ተነስቶ ነገሮችን ቀይሮ ወደ አሸናፊነት መጥቷል። በጣም በጣም የሚያስደንቅ ጨዋታ ነበር ትናንትና ምሽት የተመለከትነው። ኮሎሞዋኒ 8ኛው ደቂቃ ላይ ነው ግብ ያስቆጠረው። ለፈረንሳይ ብሔራዊ ቡድን የመጀመሪያ ሙከራ የመጀመሪያ ሙከራም ኢላማውን በጠበቀም የመጀመሪያው ነበር በጨዋታው ላይ ግብ የተቆጠረው። ከዚያ በኋላ ነገሮች ለስፔን ብሔራዊ ቡድን ይከብዳሉ ተብሎ ታስቦ ነበር። ምክንያቱም የመጀመሪያዎቹ ደቂቃዎች ላይ ብልጫ ወስዶ ሲጫወት የነበረው የስፔን ብሔራዊ ቡድን ነው። እያንዳንዱ የማጥቃት ፍላጎት የነበረው የማጥቃት እንቅስቃሴ ሲሳተፍ የነበረው ስፔን ነው። ግን በአንድ መልሶ ማጥቃት በኪሊያን ምባፔ አስደናቂ assist ኮሎሞዋኒ ግብ አስቆጥሮ ጨዋታውን በቀጥታ መምራት ጀመሩ። ግን በኋላ ላይ የስፔን ብሔራዊ ቡድን የነበረውን ብልጫ በማስቀጠል ጨዋታውን 2-1 አሸንፎ ወጥቷል። ላሚን ያማል 21ኛው ደቂቃ ላይ በጣም አስደናቂ ግብ አስቆጥሯል። ትላንትና ምናልባት የውድድሩ ምርጥ ግቦች ከውድድሩ ምርጥ ግቦች መካከል አንደኛውን ነው ትላንትና ያስቆጠረው። ዳኒ ኦልሞ በጣም አስደናቂ ግብ አስቆጥሯል። ኦልሞ ትላንትና ግብ ሲያስቆጥር የዓለማችን ውድ ከሆኑ አማካኞች መካከል አንደኛው ሹዋሚኒ እንደሆነ ይታወቃል። እሱን የሸወደበት መንገድ እንዴት አስደናቂ ተጫዋች እንደሆነ በደንብ ያረጋገጠበት ነበር። በትልልቅ ክለቦች አሁን ይፈለጋል። ኦልሞ በማንቸስተር ሲቲ ሳይቀር ይፈለጋል። ትላንት እሱን ዋጋውን በደንብ ያሳየበት ምሽት ነበር ብዬ አስባለሁ። 6 ኢላማቸውን የጠበቁ ሙከራዎችን የስፔን ብሔራዊ ቡድን አድርጓል። በጣም ስል የነበረው ነገር 2 on target ነበር ትላንትና የነበራት ስፔን፣ ሁለቱንም ወደ ግብነት ቀይረው ወጥተዋል። የፈረንሳይ ብሔራዊ ቡድን ግብ ከተቆጠረበት በኋላ ነገሮችን ለመለወጥ የማጥቃት ፍላጎቱን ተነሳሽነት ወስዶ ለማከናወን ጥረት አድርጓል። ግን ተጨማሪ ግብ በጨዋታው ላይ ማስቆጠር ተስኖት ወጥቷል። 59% የኳስ ቁጥጥር በስፔን ብሔራዊ ቡድን ብልጫ ተወስዶበትም እንደዚሁ ትላንትና አምሽቷል። የላሚን ያማልን በተመለከተ ትላንትና የጨዋታ ሆኖ የጨረሰው ተጫዋች እሱ ነው። ያ ብቻ ሳይሆን አሁን በብሔራዊ ቡድኑ በስፔን ብሔራዊ ቡድን ብዙ ነገሮችን በአዲስ መልክ እያጻፈ የሚገኝ ተጫዋች ነው። በስፔን እግር ኳስ ውስጥ አሻራቸው ከፍ እያሉ ከመጡ ተጫዋቾች መካከል አንደኛው ነው። አሁን ለምሳሌ በዋንጫ ግብ በማስቆጠር ወጣቱ ተጫዋች ላሚን ያማል ነው። ከዚያ ውጪ በአውሮፓ ዋንጫ የመጨረሻ ኳስ በማቀበል ላሚን ያማል ቀዳሚው ተጫዋች ነው። በወጣትነት እድሜ በአውሮፓ ዋንጫ በመጫወት ቀዳሚው ተጫዋች እሱ ነው። በኤል ክላሲኮ ጨዋታ ላይ በወጣትነት እድሜ በመጫወት ላሚን ያማል ቀዳሚው ተጫዋች ነው። በስፔን ላሊጋ ግብ ያስቆጠረ ወጣቱ ተጫዋች ላሚን ያማል ነው። በጣም ብዙ ነገሮችን ብንጠራቸው ብዙ ክብረ ወሰኖችን በወጣትነት እድሜው እያጻፈ ነው። ገና 16 ዓመቱ ላይ እንዳለ ይታወቃል። 50 የላሊጋ ጨዋታዎችን በባርሴሎና በመጫወት መለያ በመጫወትም እንደዚሁም በርካታ ጨዋታዎችን በወጣትነት እድሜ ያከናወነው ተጫዋች ላሚን ያማል ነው እና በጣም ብዙ ክብረ ወሰኖችን እያጻፈ ነው የሚገኘው። ምናልባት አሁን ትላንት የጨዋታው ኮከብ ሆኖ ተመርጧል። ዋንጫ ላይ ስፔን ሻምፒዮን የምትሆን ከሆነ ለውድድሩ ከምርጥ ኮከብነት ከሚታጩ ተጫዋቾች መካከል አንደኛው ያማል ይሆናል። ስለዚህ ያንን የሚያሳካ ያለምንም ጥርጥር ባለፈው የውድድር ዓመት ታስታውስ ከሆነ የ Golden Boy ተፎካካሪ ነበር። ከ1 እስከ 3 ውስጥ ከጨረሱ ተጫዋቾች መካከል አንደኛው እሱ ነበር። ስለዚህ የባሎንዶር በር ካላቸው፣ እድል ካላቸው ተጫዋቾች መካከል አንደኛው መሆኑን በደንብ ያረጋግጣል። ብዙዎች አሁን ስለ ትልቅነቱ እየመሰከሩለት ይገኛሉ። ምናልባት ገና ወጣት ናቸው ብለን የምናደንቃቸው አንዳንድ ተጫዋቾች ሳይቀሩ የያማል አድናቂዎች ሆኗል። እነሱ ራሳቸው ተመልሰው ስለ ማን ነው ከጀርመን ጋር በጣም ጥሩ የአውሮፓ ዋንጫ እያሳለፉ ከነበሩ ተጫዋቾች መካከል አንደኛው ሙሲያላ እንደሆነ እናስታውሳለን። እና ሙሲያላ ስለ ያማል ተጠይቆ ከሩብ ፍጻሜ ጨዋታ በኋላ በዚህ እድሜ ይህንን ቁመና ይህንን ተክለሰውነት ይዞ ከእንደዚህ አይነት ትልልቅ ጨዋታዎች ላይ በዚህ ብቃት መጫወት እጅግ በጣም የሚያስደንቅ ነው የሚል አድናቆቱን ሰጥቶታል። እና ስለ ሙሲያላ ብዙዎቻችን እንገረም ነበር። በቡንደስሊጋ በወጣትነቱ በጣም ትልቅ ስራ እየሰራ ነው፣ በጀርመን ብሔራዊ ቡድን ትልቅ ኃላፊነት ተሸክሞ እየተጫወተ ነው እንላለን። ግን እነሱ ሳይቀር እሱ ሳይቀር የሚያደንቀው ተጫዋች ሆኗል። አሁን ላሚን ያማል በስፔን እግር ኳስ ጥሩ ጥሩ ወጣት ተጫዋቾችን እያየን ነው። እውነት ለመናገር ምናልባት ያለፉት ዓመታት ስኬቷን ልታመጣ የምትችልበት እድል ይኖራል። ስፔን ለመጨረሻ ጊዜ የአውሮፓ ዋንጫን ያነሳችው በ2010፣ እንግዲህ 14 ዓመት ገደማ ተቆጥሯል። የአውሮፓ ዋንጫን ካነሳች በተከታታይ በ2008ም ከዚያ ቀደም ብሎ ያነሳችው ስፔን ነበረች። ያ ትውልድ የዓለም ዋንጫ ያነሳ በጣም አስደናቂ የእግር ኳስ ያየንበት፣ ምናልባት የዓለም እግር ኳስ መልክ የቀየሩ ተጫዋቾችን ያየንበት ጊዜ እንደነበር እናስታውሳለን። እሱ ጊዜ በስፔን እግር ኳስ እየመጣ ያለ ይመስላል። አሁን ላይ አንዳንድ ቦታዎች ላይ ላያሳምን ይችል ይሆናል። ለምሳሌ ትናንትና ሄሱስ ናቫስ በዚህ እድሜው ለስፔን ብሔራዊ ቡድን ሲጫወት አይተነዋል። እንግዲህ እሱም መተካት ያልቻለ፣ በዚያ ቦታ ላይ ወጣት ተጫዋች ማጫወት ያልቻለ የስፔን ብሔራዊ ቡድን እንዴት ሆኖ የሚል ጥያቄ ሊያነሱ ይችሉ ይሆናል። ግን እድሜ ሲሰባጠር ደግሞ ምን አይነት ነገር እንደሚሰጥ ግልጽ ነው። ለእግር ኳስ በጣም ልምድ ይፈልጋል እና እሱን የሚያገኙበት ትልልቅ ልምድ ያላቸው ተጫዋቾች አሉ። ናቫስ የመጀመሪያዎቹ ደቂቃዎች ላይ ለምሳሌ ፈረንሳይ የመጀመሪያውን ግብ ስታስቆጥር እውነት ነው፣ ግን ከዚያ በኋላ እምባፔን አቁሞ የወጣበት መንገድ እስኪቀየር ድረስ የነበረው ሂደት በጣም የሚያስደንቅ ነው። ከዚያ ውጪ በዚህ የስፔን ብሔራዊ ቡድን ውስጥ በጣም ሊወደሱ ከሚገባቸው ተጫዋቾች መካከል አንደኛው ፋቢያን ሩይዝ ይመስለኛል። በዓለም እግር ኳስ አንዳንዴ ተጫዋቾች በሰሩት ልክ ሙገሳን አያገኙም። አንዳንድ ተጫዋቾች ስማቸው በጣም ይገናል፣ የሚሰጡት ግልጋሎት ላይተናነስ ይችል ይሆናል ከሌሎቹ ጋር ስናነጻጽረው፣ ግን ደግሞ በሚሰጡት ግልጋሎት ለምሳሌ ሩይዝ በዚህ የአውሮፓ ዋንጫ ለስፔን እየሰጠ ያለው ነገር የትኛውም ኮከብ ብለህ የምትጠራው ተጫዋች ለሀገሩ እየሰጠ ካለው በላይ ነው። ስለዚህ እሱን ያለማሞገስ ንፉግነት ነው የሚሆነውና ምናልባት በዚህ የአውሮፓ ዋንጫ ኮከብ ሊባሉ ከሚችሉ ሌላ እድል ካላቸው ተጫዋቾች መካከል አንደኛው ፋቢያን ሩይዝ ነው። በጣም አስደናቂ ስል ተጫዋችና በድጋሚ በግማሽ ፍጻሜው ጨዋታ አስመልክቶናል። ሙሉ ብቃቱን ጠብቆ እንግዲህ በዚህ መንገድ እስከ የፍጻሜው ጨዋታ ላይ የሚቀርብ ከሆነ ያለ ጥርጥር የስፔን ብሔራዊ ቡድንን ለሻምፒዮንነት ከሚያፎካክሩ ተጫዋቾች መካከል ትልቅ ጥራት ያለው ተጫዋች እንደሆነ አሳይቶናል። ዛሬ ምሽት 4 ሰዓት ላይ እንግሊዝ ከኔዘርላንድ ይጫወታሉ። ሁለቱም አሳማኝ ባልሆነ መንገድ ተጉዘው እዚህ ደርሰዋል። ምናልባት የኔዘርላንድ ብሔራዊ ቡድን ከእንግሊዝ ጋር ካነጻጸረው ካለው ስብስብ አንጻር የተሻለው ብሔራዊ ቡድን ነው በስኬት ደረጃ። ምክንያቱም ለግማሽ ፍጻሜ የሚጠብቀው አልነበረም። በጣም የተለየ ጉዞን አድርገው ነው እዚህ የደረሱት። የእንግሊዝ ብሔራዊ ቡድን ከስብስቡ አንጻር አንድም ጨዋታ ሳትቸገር መድረስ ነበረባት። ግን ያደረገቻቸውን የጥሎ ማለፍ ጨዋታዎች በመለያ ምቶች ነው ያሸነፈች የመጣችው። በመለያ ምቶችን ስትቀርብ አንዳንዶቹን ተመርታ በጭማሪ ሰዓት ላይ ግቦችን አስቆጥራ ጭምር ነው እና ምን ያክል ችግር እንዳለበት የእንግሊዝ ብሔራዊ ቡድን በደንብ ያየንበት tournament ነው። እንግዲህ ሌላ የፍጻሜ እድል ዛሬ ከኔዘርላንድ ጋር ያገኛል ወይ እንመለከተዋለን። የኮፓ አሜሪካ ጨዋታዎች እየተደረጉ ነው። በግማሽ ፍጻሜ አርጀንቲና ካናዳን 2-0 አሸንፋ የፍጻሜ ተፋላሚ መሆኗን አረጋግጣለች። ዩሊያን አልቫሬዝ እና ሊዮኔል ሜሲ የማሸነፊያ ግቦችን ለአርጀንቲና ብሔራዊ ቡድን አስቆጥረዋል። ሊዮኔል ሜሲ 109ኛ ግቡን ነው ያስቆጠረው በክለብና በብሔራዊ ቡድን መለያ። ይሄም እንግዲህ በዓለም እግር ኳስ ታሪክ ከፍተኛ ግብ አስቆጣሪ ከሆኑ ተጫዋቾች መካከል ሁለተኛው ያደርገዋል። ክርስቲያኖ ሮናልዶ 130 ግቦች አስቆጥሮ የምንጊዜም ከፍተኛ ግብ አስቆጣሪ እንደሆነ ይታወቃል። ሊዮኔል ሜሲ የአሊ ዳይን ሪከርድ አልፏል። እንግዲህ ሁለተኛው ተጫዋች ሆኗል። ስለዚህ ፉክክሩ ምንጊዜም ቢሆን አሁን በሮናልዶና በሜሲ መካከል ሆኖ ቀጥሏል። ዛሬ ምሽት አንድ የግማሽ ፍጻሜ ጨዋታ ይደረጋል። ዩራጓይን ከኮሎምቢያ ያገናኛል። ኮሎምቢያ በጣም አስደናቂ የውድድር ጊዜን እያሳለፈች ትገኛለች። ሀሜስ ሮድሪጌዝ የቀድሞ ብቃቱን አግኝቷል። ወደ ወደ ሪያል ማድሪድ ሲዘዋወር የነበረውን ጊዜ እናስታውሳለን። በብራዚሉ የዓለም ዋንጫ ያንን ብቃት እየመያለ ይመስላል። አሁን ላይ ምናልባት በጎል የታጀበ ላይሆን ይችላል፣ ግን ለቡድኑ በሚሰጠው ግልጋሎት በጣም አስደናቂ ጊዜን እያሳለፈ ነው። ዩራጋይ በጣም ምርጥ ጊዜዋ እንደዚሁ እያሳለፈች ነው። ሁለቱ ሀገራት ዛሬ ንጋት ላይ ሌሊት 9 ሰዓት የሚያደርጉት ጨዋታ እንደዚሁ ይጠበቃል። ሪያን ቼርኪች የቦሩሲያ ዶርትመንድን ለመቀላቀል በቃል ደረጃ መስማማቱ ተሰምቷል። ከዚያ ውጭ አርሰናልን በተመለከተ አሮን ራምስዴልን ለመሸጥ ፍላጎት አለው ተብሏል። በዚህ የክረምት የዝውውር መስኮት 50 ሚሊዮን ፓውንድ የሚቀርብለት ከሆነ ለግብ ጠባቂያቸው ግብ ጠባቂውን ለመሸጥ ፍላጎት አላቸው ተብሏል። ያ የሚሆን ከሆነ እንግዲህ ራያን ሲያስፈርሙ የሚያወጡትን ገንዘብ ከዚህኛው ዝውውር ያገኛሉ እንደማለት ነው። ፋኩንዶ ፔሊስትሪ ማንቸስተር ዩናይትድን መልቀቅ ይፈልጋል ተብሏል። ስካይ ስፖርት ነው የዘገበው። በዚህ የተጫዋቾች የዝውውር መስኮት በቋሚም ይሁን በውሰት ውል ከማንቸስተር ዩናይትድ መልቀቅ እንደሚፈልግ ተሰምቷል። ሌስተር ሲቲ ካሌብ ኦኮሊ የተባለን ተጫዋች ከአታላንታ በ15 ሚሊዮን ዩሮ ማስፈረማቸውን ይፋ አድርገዋል። የኢትዮጵያ ንግድ ባንክ የትላንትና የውድድር ዓመቱ ሻምፒዮን መሆኑን ተከትሎ ለአሰልጣኞችና ለተጫዋቾች ሽልማት አበርክቷል። ለአጠቃላይ እንግዲህ በቡድን ውስጥ ላሉ አሰልጣኞችና ተጫዋቾች እንደ አስተዋጽኦአቸው መጠን ከ100 ሺህ እስከ 1 ሚሊዮን ብር በሽልማት መልኩ ማበርከቱን ክለቡ ይፋ አድርጓል። የወንዶች ፕሪሚየር ሊግን ሲያነሳ ንግድ ባንክ በታሪኩ ለመጀመሪያ ጊዜ ነው። የረጅም ዓመታት ታሪክ ካላቸው ክለቦች መካከል አንደኛው እንደሆነ ይታወቃል። በአንድ ወቅት ላይ በሰባዎቹ ይጠጉ የነበረ ማነው በሰባዎቹ ገደማ እንደ አዲስ ሊግ ሲመሰረት ብዙ ተቋማት ክለብ እንዲኖራቸው መወሰናቸውን ተከትሎ ከተቋቋሙ ክለቦች መካከል አንደኛው እንደነበር እናስታውሳለን። ከዚህ አንስቶ አንድም የፕሪሚየር ሊግ ዋንጫ አንስቶ አያውቅም ነበር። የፕሪሚየር ሊግ ዋንጫ ማንሳቱን እንደዚሁ ትላንትና ማነው ከትላንትና በስቲያ አረጋግጦ እንደነበር ማለት ነው እናስታውሳለን። እንግዲህ የሊጉን ዋንጫ ማንሳቱን ተከትሎ ደመቅ ያለ የሽልማት ስነ ስርዓት ነው ትላንትና የተከናወነው። በሴቶቹ በጣም ውጤታማ ክለብ እንደሆነ ይታወቃል። ለስድስተኛ ጊዜ በተከታታይ የሊጉን ዋንጫ ለማንሳት ዘንድሮ እየተጫወተ ነው። የወንዶች ክለብ እርግጥ ነው በአንድ ወቅት ፈርሶ እንደነበር እናስታውሳለን። እንግዲህ ፈርሶ ከተመለሰ በኋላ አሁን በ2 ዓመት ውስጥ ነው ተከታታይ እድገቶችን አድርጎ ወደ ፕሪሚየር ሊግ መጥቶ የሊግ ዋንጫ ያነሳው። እጅግ በጣም የሚያስደንቅ ፍጥነት ነው በቡድኑ ላይ በሁለተኛው ካደገ በኋላ እንደ አዲስ ከተቋቋመ በኋላ የተመለከትነው። ትናንት እንደዚህ አይነት የሽልማት መርሃ ግብር አድርጓል። ከዚያ ውጪ በተወሰኑ የከተማችን ክፍል ላይም ከደጋፊዎቹ ጋር ዋንጫውን ይዞ ተዟዙሮ አክብሯል። የኦሎምፒክ ጊዜ በጣም እየቀረበ እንዳለ ይታወቃል። የኢትዮጵያ ኦሎምፒክ ኮሚቴ አትሌቶችን ዝግጅት በተመለከተ እንግዲህ ቀደም ብሎ ጀምሯል። በብሔራዊ ቡድን ውስጥ ተካተው ልምምድ ሲያደርጉ የነበሩ አትሌቶች እንደነበሩ እናስታውሳለን። የመጨረሻ ዝርዝሮችን ባለፈው ሳምንት ይፋ ተደርገዋል። አንዳንድ አስተያየቶች ሲሰጡ እንደነበር እናስታውሳለን። ከኦሎምፒክ ኮሚቴ ምርጫ ከራሱ ከፕሬዚዳንት ምርጫ ጋር በተገናኘም ጥያቄ ሲነሱ እንደነበር እናስታውሳለን። ትላንትና በእነዚህና ተያያዥ ጉዳዮች ላይ የኢትዮጵያ ኦሎምፒክ ኮሚቴ ጋዜጣ አዘጋጅቶ ነበር። የአትሌቶችን ምርጫ እና እንደዚሁም ዝግጅትን በተመለከተ የማህበሩ ፕሬዚዳንት ዶክተር አሸብር ወልደጊዮርጊስ የሰጡትን አስተያየት ተከታትለን እንመለስ።
እንዳለፈው ኮቪድ ያልነበረበት፣ አትሌቶች በሙሉ አቅማቸው ውድድር ላይ ነበሩበት፣ ዝግጅት ላይ ነበሩበት። ከዚያም ደግሞ አሁን ራሳቸውን ሰብሰብ አድርገው ከስብራት፣ ከተለያዩ አደጋዎች ራሳቸውን በሚያተርፍ መልኩ ራሳቸውን ጠብቀው አሁን በሙሉ ጤንነት ላይ ሆነው ሀገር ውስጥ ብቻ ተቆጥበው ስራዎቻቸውን ከአሰልጣኞቻቸው በወጣላቸው እቅድ መሰረት እየሰሩ ይገኛል። ብዙ አትሌት የተቀራረበ ውጤት ነው ያላቸው። ሁሉም ሀገርን መወከል የሚችሉበት ደረጃ ላይ ነው ያለው። ግን እንግዲህ የተሰጠው ኮታም ውስን በመሆኑ የግድ ከ3 እስከ 4 ብቻ ስለሆነ አንድ ዲሲፕሊን ላይ ሊመረጥ የሚችለው፣ ከዚህ አኳያ final entry ውም ትላንት ስለነበረ እሱም ተጠናቆ ተላልፏል። ኢትዮጵያን የሚወክሉ አትሌቶች ተለይተው ተልከዋል፣ ወደ IOC ተልከዋል። ብዙም አስቸጋሪ ሁኔታዎች ነበሩ። እውነቱን ለመናገር አትሌቶቻችን የተወሰኑት እንደሚከፉ እናውቃለን። ልብም ሰባሪ ነው። ለምን ሰፊ ዝግጅት እያደረጉ ባሉበት ሰዓት፣ ተቀራራቢ ውጤት ላይ ያሉ ባሉበት ሰዓት አትሌቶች ያው የግድ ስለሚሆን ይቀነሳሉ። ከዚህ አኳያ አትሌቶቻችንን ይቅርታም ለመጠየቅ እንፈልጋለን።
ወጣቶችም ናቸው፣ ተስፋ እንዳይቆርጡ መለመን እንፈልጋለን፣ ማበረታታት እንፈልጋለን።
ሌላ እንግዲህ በትላንትናው ጋዜጣዊ መግለጫ ላይ የተነሳው የኦሎምፒክ ኮሚቴ ያከናውነው የፕሬዝዳንታዊ ምርጫ ጊዜውን የጠበቀ አይደለም እና ተገቢ አይደለም በሚል ብዙ መከራከሪያዎች እንደነበሩ እንሰማለን። በአንዳንድ ነገሮች አሳማኝ የሚመስል ግን በአንዳንድ ነገሮች ደግሞ ፈጽሞ ተቀባይነት የሌለው የሚመስል መልክ አለው። ሁሉም ሰው የራሱ ጥያቄ ያለው እውነት ለመናገር እንግዲህ ምናልባት ከኦሎምፒኩ በኋላ ብዙ የሚነሱ ጥያቄዎችም ሊኖሩ ይችል ይሆናል። ግን ነገሮችን የሚያጠራ የሚመስል እንደዚሁ ትላንትና በዚሁ ጋዜጣዊ መግለጫ ላይ ዶክተር አሸብር ንግግር አድርገዋል። በሱም በተመለከተ የሰጡትንም አስተያየት እንስማው።
ወደ ኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ አስቸኳይ ጉባኤ ተጠርቶ በዚያ ጉባኤ ይሁንታ ከተገኘ በኋላ የተካሄደ ምርጫ ነው። የኢትዮጵያ ኦሎምፒክ ኮሚቴ እዚህ ጋር የመንግስት ኃላፊ እኛ ኃላፊያችን የኛ ኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ብቻ ነው። Supreme organ ኑ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ። ስራዎቻችንን የምንሰራው በተቀመጠው የዓለም አቀፍ ሕግ፣ የኢትዮጵያ ኦሎምፒክ ኮሚቴ ባጸደቀው ሕግ፣ ሕጎችን ስናወጣ ከሀገራችን ሕገ መንግስታዊ ድንጋጌዎች በመነሳት እንደገና የዓለም አቀፉንም አስተያየትንም ሲሆን ይህንን ደንብ አውጥተን ያንን ደንብ ተከትለን ነው። ከወር በፊት ለጉባኤው አቅርበን ጉባኤው ደግሞ ከምርጫ እንዲካሄድ ሲወስን አንድ ወር ሙሉ ሁሉም አባላት ጥሪ ተደርጎላቸው እያንዳንዱ ፌዴሬሽን፣ እያንዳንዱ ክልል ሁሉም ጥሪ ተደርጎላቸው ምርጫ ተካሂዷል።
እንግዲህ ብዙ ማብራሪያ የሚጠይቁ ነገሮች አሉ። እንዲያው በአንድ ጋዜጣዊ መግለጫ ብቻ የሚጠናቀቅ ነገር አይደለም ብዬ ነው የማስበው። የአትሌቶችን ምርጫ በተመለከተ ትላንትና የመጨረሻ ዕለት ነበር ብለዋል። ወደ ኦሎምፒክ ኮሚቴ፣ ዓለም አቀፍ ኦሎምፒክ ኮሚቴ የሚላከው ዝርዝር ግን ምናልባት ለአትሌቶች ቅሬታ ካላቸው ይመች ዘንድ ግን ቀደም ብሎ ምርጫው ተደርጎ ቢሆን ኖሮ ቢያንስ ለአንድ ሳምንት ያክል የአትሌቶችን ቅሬታ ተቀብሎ አሳማኝ ምክንያት የሚኖራቸው ከሆነ እሱን ነገሮችን መከለስ የሚቻልበትን እድል መፍጠር ይገባው ነበር ብዬ አስባለሁ። የኢትዮጵያ ኦሎምፒክ ኮሚቴ ከዚህ በኋላ ቅሬታ ቢቀርብ፣ ለምሳሌ ጉዳዩ አሳማኝ ሆኖ እንኳን ቢገኝ በፍጹም በየትኛውም መንገድ አትሌቱ ሊካተት አይችልም እና እንደዚህ አይነት አሰራሮች ተመልክተናል። ለሁሉም እንግዲህ የፓሪስ ኦሎምፒክ መልካም እድል እንዲቀናት ነው የምንመኘው።